ወጣቶች ችግሮችን ተቋቁሞ በማሸነፍ ራሳቸውንም ሆነ ሀገራቸውን ለማሳደግ ያላቸውን አቅም መጠቀም እንደሚገባቸው ተጠቆመ። ሀሳቡ የተነሳው በጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት የሚዘጋጀው አዲስ ወግ አንድ ጉዳይ የውይይት መድረክ ላይ ነው። ሙሉ ግርማይ ዝርዝር አለው።
በጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት አማካኝነት የሚዘጋጀው ወርሃዊ አዲስ ወግ አንድ ጉዳይ የውይይት መድረክ ወጣቶችን ማዕከል ባደረገ መልኩ ተካሂዷል። ወጣቶች የነገዋ ኢትዮጵያ መሐንዲሶች በሚል ርዕስ ሲካሄድ ከዩኒቨርሲቲ ተመርቀው የስራ ዕድል ፈጣሪ የሆኑ ወጣቶች ተሞክሯቸውን አቅርበዋል። አሁን ላይ በርካታ የመንግስትና የግል ዩኒቨርሲቲዎች እንዲሁም ከፍተኛ የትምህርት ተቋማት በብዙ ሺዎች የሚቆጠሩ ተማሪዎችን ሲያስመርቁ ስራ ማግኘትና ያለማግኘት ጉዳይ የብዙሃኑ ተመራቂ ጥያቄ ነው። ስራ ለመቀጠር የሚጠባበቁ ተመራቂዎች እንዳሉ ሁሉ በራሳቸው ያላቸውን ሀሳብ በመቀየር የስራ ዕድል የሚፈጥሩ ወጣቶችም ፈተናን በመጋፈጥ ለስኬት እየበቁ መሆኑን በመድረኩ የተገኙ ወጣቶች ማሳያዎች ናቸው።
ታዳጊ ሀገር ውስጥ እንደመሆናችን የካፒታል local product ላይ አለመተማመን ሊሆን ይችላል። የጥሬ ዕቃ አቅርቦት ችግሮች ሊኖሩ ይችላሉ። ማሽነሪ፣ ብዙ ነገሮች ሊኖሩ ይችላሉ። ሰዎችም ደግሞ የትም ቦታ ቢሆን ስንጀምር ይሄን ልትሰሪ ነው፣ ይሄን ልትሰራ ነው እያለ እንትን ቢልም ማለት ጥሩ ያልሆነ ማስተያየትም ጥሩ የሆነ ማስተያየትም የሚሰጠን ሰው አለ። እና ብዙ ነገር በራሳችን ነው challenge ኣችንን፣ የሚገጥሙንን ፈተናዎች ማለፍ ያለብን።
እኔ የሰራሁትን ምርት እንዲያምኑኝ ለማድረግ ያደረኩት ጥረት በጣም ከባድ ነው። አላመኑኝም በፍጹም። ይሄ አንተ አልሰራሁም፣ አባቴም ቤተሰብም ጭምርት ማለት ነው። አንተ ይሄን አልሰራሁም ብለውኝ በግድ ነው እያሳመንኩ የመጣውና ብዙ ባለሀብቶች ህንፃ ላይ መገንባት ወይም ሌላ ሆቴል ላይ ሆቴል ነው የሚደረበው። ግን እኛ ግን idea ዎችን ብቻ ይዘን መጥተን ሀብታም መሆን እንችላለን ብዬ አስባለሁ።
ወጣቶች ወደ ስራ ፈጠራ ሲገቡ የሚያጋጥማቸውን ፈተናዎች ከመቋቋም ባለፈ ለስራ ዕድል ፈጠራ የሚሆኑ አጋጣሚዎችን መጠቀም እንደሚገባቸውም ስራ ፈጣሪዎቹ ያነሳሉ።
እስካሁን በሚኒስትር ደረጃ የለም ነበር ይሄ ነገር። እኔ ይሄ ነገር መኖሩ ራሱ ትልቅ opportunity ነው። ስለዚህ ይሄን opportunity ተጠቅመን idea ዎቻችን ብቻ ይዘን መጥተን ወደ ሀብት መቀየር እንችላለን።
ለራሳችን ነገሩን አስበን ሀሳቡን ስንጀምር ብዙ ጊዜ ጓደኞቻችንም ቤተሰብም ጀምሮ አያምንም ነገሩን። ለምንድን ነው አንተ ይሄ እኮ safe አይደለም፣ ምን አንተ ይህንን ነገር ለምንድን ነው በ bag እንደዚህ ይዘህ የምትዞረው የሚል culture አለ። እሱ ለጊዜው ነው፣ ያ ምልክት ነው እና ስራ እየተሰራ እንደሆነ ምልክት ነው።
መንግስት ለስራ ዕድል ፈጣሪዎች ሀሳባቸውን ወደ ተግባር እንዲለውጡ የሚያደርጋቸው ጅምሮች የሚበረታታ መሆኑን የገለጹት የስራ ፈጣሪዎቹ የፋይናንስና የመስሪያ ቦታ በዘላቂነት ሊፈቱ የሚገባቸው ችግሮች መሆናቸውን ገልጸዋል።
እኔ ለምሳሌ 10 ሰራተኛ አለኝ። ከ10 በላይ መቅጠር የማልችለው አንደኛ ቦታ ይይዘኛል፣ ሁለተኛ ነገር ማሽኖቹ ውድ ናቸው ቀረጥ ከፍሎ ለማስገባት፣ so ያንን ስለሚይዘኝ limit ናቸው። እኔ ለስራ እድል ለመፍጠር የማደርገው ጥረት ማለት ነው።
የእኛንም ጨምሮ ከዚህም እጥፍም 3 እጥፍም ያህል ሰው መቅጠር የሚችል ድርጅቶች አሉ። ብዙ ደግሞ limitation ኣቸው የሚመነጨው ከቦታ ማምረቻ ቦታ ችግሮች ነው።
መንግስት የስራ ዕድል ፈጣሪዎች የሚያጋጥማቸውን ችግሮች በዘላቂነት ለመፍታት በፖሊሲ ጭምር እንዲደገፍ እየተሰራ መሆኑን የስራና ክህሎት ሚኒስትር ሙፈሪያት ካሚል ተናግረዋል።
መንግስት ፖሊሲ፣ አደረጃጀት፣ አሰራር እና አንዳንድ ማነቆችን በመፍታት ረገድም ረዥም ርቀት ለመሄድ የሚያስችሉ መሰረቶችን የጣለባቸው እና ተጨባጭ ውጤትም እያመጡ ያሉ ጉዳዮች አሉ። በተለይ ላለፉት 4 ዓመታት የመንግስት የብድር ምጣኔ የተገለበጠ ሆኖ ነው እየቀጠለ ያለው። ምን ማለት ነው? ትልቁ ተበዳሪ መንግስት ነው የነበረው ቀደም ሲል በነበረው። ሪፎርሙን ተከትሎ በተወሰደው እርምጃ ግን የመንግስት ድርሻ የብድር ድርሻ 40% ገደማ ነው ያለው። ስለዚህ የ private sector ኡ 60% ገደማ በአማካይ እንደሆነ ማየት ይቻላል። እና ይሄ የሚነግረን የ private sector ኡን ለማጠናከር መንግስት ከመቼውም ጊዜ በላይ ቁርጠኛ የሆነበትና ወደ ተግባር የቀየረበት ሁኔታ ነው ያለው።
ኢትዮጵያ ከዜጎቿ መካከል ብዙሃኑ ወጣት ከሆኑ ሀገሮች መካከል ትመደባለች። ከግማሽ በላይ ህዝቡ ወጣት የሆነው ዜጋ ለምርትና ምርታማነት አቅም የሚሆኑ የጉልበት ኃይል ስለመሆናቸውም ይነሳል። ለዚህም የስራ ዕድል ፈጣሪዎችን ማብዛትና ማበረታታት ደግሞ የወጣቱን ለነገዋ ኢትዮጵያ አበርክቶ ሚናው የጎላ ስለመሆኑም ይገለጻል።
ነገር አሁን አንድ product ላይ እስከ
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የስራና ክህሎት ሚኒስትር ዴኤታ አቶ ንጉሱ ጥላሁን ናቸው። ከእሳቸው ጋር ቆይታ አደርጋለሁ። እንኳን ደህና መጡ አቶ ንጉሱ።
እንኳን ደህና ቆየሽ።
መልካም። እስቲ የስራና ክህሎት ሚኒስቴር ስራ እድል በሀገሪቱ እንዲበራከት የማድረግ ኃላፊነት ያለበት ተቋም ከመሆኑ አንጻር ባለፈው አንድ ዓመት ውስጥ የስራ እድል ፈጠራን በተመለከተ ምን ስራዎች ተከናወኑ፣ እንዲሁም የገጠሙ ተግዳሮቶች ካሉ እንዴት ነው የሚገለጹት?
እንደሚታወቀው በፌዴራል ሚኒስቴር መስሪያ ቤት ደረጃ መንግስት ዋነኛ ስራው ምቹ ሁኔታ መፍጠር ነው። ምቹ ሁኔታ መፍጠር ማለት መንግስታዊ ድጋፎችን በተለያየ ደረጃ ለስራ እድል ፈጠራው ማመቻቸት ነው። ምክንያቱም ስራ የሚፈጠረው ስራ ያለበት ቦታ በቀበሌ፣ በወረዳ ህብረተሰቡ ያለበት፣ ስራ ፈላጊ ያለበት ቦታ ነው። ስለዚህ ከዚህ አኳያ በእቅድ በእያንዳንዱ ዘርፍ በእያንዳንዱ አካባቢ ጸጋውን ለይቶ የተናበበ እቅድ ማዘጋጀት፣ ለዚህ ደግሞ መንግስታዊ ድጋፎች በተለይም አሰራሮች፣ ደንቦች፣ ፖሊሲዎች፣ ስትራቴጂዎችን መንደፍ ነው። እንደ ሀገር የታቀደውን እቅድ እንዲሳካ ምቹ ሁኔታ መፍጠር ነው። እንደሚታወቀው አሁን ባጠናቀቅነው ዓመት በርካታ ተግዳሮቶች ገጥመዋል በሀገር ደረጃ። እነዚህ ተግዳሮቶች እንደተጠበቁ ሆነው 3 ሚሊዮን ያህል የስራ እድሎችን ለመፍጠር እቅድ ተይዞ ነበር እንደ ሀገር። እነዚህን የሚፈጠሩ የስራ እድሎች ለማመቻቸት ከፌዴራል እስከ ወረዳና ቀበሌ ድረስ ልዩ ትኩረት ተሰጥቶ በመንግስታዊ ድጋፎች የመሬት አቅርቦት፣ መስሪያና መሸጫ ቦታ አቅርቦት፣ የብድር የፋይናንስ አቅርቦት እንዲመቻች የማድረግ እና ማነቆዎችን የመፍታት ስራዎች እንዲሰሩ ሲደረጉ ቆይተዋል። እነዚህ ተግዳሮቶች ቢኖሩም ባለፉት 11 ወራት የአመቱ ማጠቃለያ ገና አልተገመገመም። ወደ 2.1 ያህል ሚሊዮን ያህል የስራ እድሎች እንደተፈጠሩ ከታች የሚመጡት መረጃዎች ያሳያሉ። እነዚህ የስራ እድሎች ቋሚ የስራ እድሎች ናቸው። የመረጃ መፋለስም ስላለ ይህንን ደግሞ የሚጣራበት ስርዓት ተዘርግቶ ከመረጃዎቹ አስተማማኝነታቸው ወይም ተአማኒነታቸው 85% ያህል እንደሚሆን በመረጋገጥ ያን ያህል የስራ እድል ተፈጥሯል። ከዚህ ውስጥ በአጠቃላይ ወደ 117 ሺህ የሚሆነው በምሩቃን በዩኒቨርሲቲ ምሩቃን የሚገለጽ ነው። ሁልጊዜም ሲታቀድ 40% ያህል የሚሆነው በቅጥር ነው። ይሄ ቅጥር ማለት በመንግስት ዘርፎች፣ በግል ሴክተሩ ቀጣሪዎች ምቹ ሁኔታ እንዲፈጠርላቸው እና የስራ እድሎች እንዲያመቻቹ በማድረግ፣ 60% ያህል የሚሆነው ደግሞ በኢንተርፕራይዞችን በመፍጠር እና የተፈጠሩትን ኢንተርፕራይዞች በመደገፍ በማደራጀት ነው። በዚህ ረገድ ስኬቶችም አሉ፣ ተግዳሮቶችም አሉ፣ ፈተናዎችም አሉ። እነዚህም ፈተናዎች አልፎ ያን ያህል ስራ ሲሰራ ቆይቷል ማለት ነው።
መልካም አቶ ንጉሱ፣ አብዛኛው የስራ እድል ያው በግል ባለሀብቱ እንዲፈጠር ከማድረግ አንጻር የስራ ፈጣሪዎች የሚያጋጥሟቸውን ተግዳሮቶች ማለት ነው በስራ ምቹ የስራ ሁኔታ ከመፍጠር አንጻር በእናንተ በኩል የተሰሩ በርካታ ስራዎች እንዳሉ ገልጸው፣ እስቲ እነዚህን ችግሮች ከግል ባለሀብቱ ከስራ ፈጣሪው ዜጋ የሚነሱ ጥያቄዎችን ለመፍታት ያደረጋችሁ ጥረት ምን ይመስላል? የፖሊሲና ማሻሻያ ስራዎችን በተመለከተ።
የመጀመሪያው የጥቃቅንና አነስተኛ ኢንተርፕራይዞች ስትራቴጂ አላት አገሪቱ። ከዛሬ 13 11 ዓመት አካባቢ ይሄ ስትራቴጂ ተከልሶ ሲሰራ ቆይቷል። አሁን ዓለማዊና አገር አቀፍ ሁኔታው በደረሰበት ደረጃ ስትራቴጂው መከለስ አለበት። በዚህም ምክንያት ስትራቴጂው ተከልሶ በሚኒስትሮች ምክር ቤት የሚጸድቅበት ደረጃ ላይ ደርሷል። ይሄ ማለት ምን ማለት ነው? ለኢንተርፕራይዞች ምቹ ሁኔታ ለመፍጠር ማነቆ የሚሆኑትን፣ ፈተና የሚሆኑትን ጉዳዮች የሚያላላ፣ የሚያረግብና የሚፈታ ምቹ ሁኔታ የሚፈጥር ማለት ነው። ለምሳሌ የፋይናንስ አቅርቦት፣ የመስሪያና መሸጫ ቦታዎች አቅርቦት፣ የገበያ ትስስር የመሳሰሉት ጉዳዮች በእጅጉ ፈታኝ ናቸው። እነዚህን ስንመለከት ለምሳሌ በሀገራችን እስካሁን ባለው መረጃ ወደ 1.5 ሚሊዮን ያህል ኢንተርፕራይዞች አሉ። ከነዚህ ኢንተርፕራይዞች ውስጥ የፋይናንስ ተቋሞቻችን ባንኮችና ማይክሮ ፋይናንሶች የብድር አቅርቦት ተጠቃሚ ያደረጓቸው 30% አይበልጡም። ወደ 61% ያህሉ የፋይናንስ ምንጫቸው ራሳቸው ወይ ቤተሰቦቻቸው ናቸው የኛ ሀገር ኢንተርፕራይዞች።
እነዚህ የፋይናንስ ተቋማት ያሉባቸው ማነቆች ምንድን ናቸው? ለምንስ ይሄንን ምቹ ሁኔታ አይፈጥሩም? ሌላ በተቋማቱ ስልጠና ከተሰጠ በኋላ፣ ከተደራጁ በኋላ ቦታ ያስፈልጋቸዋል። ለኢንተርፕራይዞች የመስሪያ ቦታ በማቅረብ፣ ሼድ በማቅረብ፣ የመሸጫ ሁኔታ እንዲመቻች በማድረግ፣ የገበያ ትስስር እንዲኖራቸው በማድረግ ረገድ ከፍተኛ ውስንነቶች አሉ። እነዚህን ችግሮች ለመፍታት አንድም በአሰራር መፍታትና ማስቀመጥ ይገባል። ይሄንን የሚፈታ ስትራቴጂ ተቀምጧል። ስራ ፈጣሪዎችን የሚያበረታታ ደግሞ የጀማሪ ኢንተርፕራይዞች አዋጅ እንደዚሁ በኢንፎርሜሽንና ቴክኖሎጂ ሚኒስቴር እና በስራና ክህሎት ሚኒስቴር፣ በቀድሞ ስራና ስራ ዕድል ፈጠራ ኮሚሽን አንድ ላይ በትብብር የተሰራ አዋጅ አለ። ይሄ አዋጅ እንደዚሁ በርካታ ነገሮችን ደጋፊ ሆኖ የሚቀመጥ ነው። ይሄም በሚኒስትሮች ምክር ቤት ሲጸድቅ በርከት ያሉ ችግሮችን እንዲፈታ ታስቦ ፖሊሲና ስትራቴጂዎቹ አሁን ከደረስንበት ደረጃ ከኢንተርፕራይዞቹ ችግሮች አኳያ የተናበቡ እንዲሆኑና ችግር የሚቀርፉ እንዲሆኑ የማድረግ ስራ ነው እየተሰራ ያለው። ሌላው ድጋፍ ነው። እነዚህን ኢንተርፕራይዞች የሚደግፉ ልዩ ልዩ መዋቅሮች አሉ። ቀበሌ ድረስ ታች ወርዶ ህብረተሰቡ ያለበት ደረጃ ድረስ ያሉ አንድ ማዕከላት አሉ። ስራ ፈላጊዎች የሚመዘገቡባቸው፣ የሚደራጁባቸው፣ ለስልጠና የሚመቻቹባቸው፣ መረጃ የሚያገኙባቸው ማዕከላት ናቸው። ከነዚህ ማዕከላት ጀምሮ የአቅም ግንባታ ስራ መስራት ይጠይቃል። እነዚህን የአቅም ግንባታ ስራዎች ከታች እስከ ላይ በተናበበ ሁኔታ መሰራት ስላለበት እንደሚታወቀው ሚኒስቴር መስሪያ ቤቱ በአዲስ የተደራጀ ነው። ይሄ አደረጃጀት ከተፈጠረ በኋላ ሪፎርም የማድረግ መመሪያዎችን፣ አዋጆቹን፣ ደንቦቹን የመከለስና ለተግባራዊነት ዝግጁ የማድረግ ስራዎች እየተሰሩ ናቸው ማለት ነው።
መልካም። እንደሚታወቀው ያው የከፍተኛ ትምህርት ተቋማት በርካታ ተማሪዎቻቸውን እያስመረቁ ያሉበት ጊዜ ላይ ነው ያለውና እስቲ በቀጣይስ ወጣቶች የስራ እድል ፈጠራ እንዲፈጠርና ራሳቸው ተመራቂዎችም ሊሆኑ ይችላሉ ሌሎች የስራ እድል ለሌሎች ዜጎች ደግሞ የስራ እድል እንዲፈጥሩ ምን ታቅዷል በእቅድ ደረጃ?
በሀገራችን ካለው የስራ ፈላጊ በእጅጉ የሚልቀው ያለው በከተሞችም ወጣቱ የህብረተሰብ ክፍል ነው። መረጃው የሚያሳየው በሀገራችን ካሉ ስራ ፈላጊዎች 70% ያህሉ በቴክኒክና ሙያ ወይም ደግሞ በዩኒቨርሲቲዎች ያልተመረቁ ናቸው። ከዛ በታች ያሉ ናቸው። ከዛ በታች ባሉት የትምህርት ደረጃዎች ያጠናቀቁ 12ኛ፣ 10ኛ ያጠናቀቁ ወይም ያቋረጡ ናቸው። እነዚህ እንደ ትምህርት ደረጃቸውና እንደ አቅማቸው ለስራ ዝግጁ የሚሆኑበት የስራ ሁኔታ የሚመቻችበት ስራ አንድ፣ ሁለተኛ ምሩቃን በተመረቁበት ዘርፍ የቴክኒክና ሙያም የዩኒቨርሲቲ ምሩቃንም በዚህ በሚቀጥለው ዓመት ለ189 ሺህ ያህል ዩኒቨርሲቲ ምሩቃን በግሉም በራሳቸውም በመንግስትም ዘርፎቹ ተለይተው፣ አካባቢዎቹ ተለይተው፣ ጸጋዎች ተለይተው ራሳቸውም ስራ እንዲፈጥሩ በተፈጠሩ የስራ እድሎችም ደግሞ ተቀጣሪ ሆነው እንዲጠቀሙ በእቅድ ተቀምጧል። ከዚህ በተጨማሪ ደግሞ ከ300 ሺህ በላይ የቴክኒክና ሙያ ምሩቃን እንደዚሁ ስራ እንዲፈጥሩ በተፈጠሩ ስራ እድሎችም ደግሞ እንዲጠቀሙ። ይሄ ማለት ምን ማለት ነው? 60% ያህሉ ስራ ፈላጊዎች በራሳቸው ስራ እንዲፈጥሩ፣ ኢንተርፕራይዝ እንዲያደራጁ እና ምቹ ሁኔታ እንዲፈጠርላቸው ተለይቶ ይታቀዳል ማለት ነው። ከዚህ ውስጥ በአጠቃላይ ከሚፈጠረው ስራ እድል ውስጥ 40% የሚሆኑት በቅጥር ነው። በቅጥር ሲባል ቅድም እንደገለጽኩት መንግስት የሚፈጥራቸው ምቹ ሁኔታዎች አሉ። የግሉ ሴክተር ሲነቃቃና ምቹ ሁኔታ ሲፈጠርለት እንደዚሁ የሰው ኃይል ይፈልጋል። ይህንን ሰው ኃይል የማመቻቸት ነው። ስለዚህ በአጠቃላይ ወደ 3.7 ሚሊዮን ያህል ዜጎች በአዲስ በሚፈጠሩ የስራ እድሎች በቅጥርም ኢንተርፕራይዝ በማደራጀትም ስራ እንዲፈጠርላቸው በእቅድ ተይዟል። ይሄንን ለማሳካት ደግሞ መንግስት ሁልጊዜ ምቹ ሁኔታ የሚፈጥር፣ አሰራር የሚዘረጋ እና ምህዳሩ ለስራ ፈላጊዎች የተመቸ እንዲሆን በማድረግ የበኩሉ ሚና ይጫወታል እንጂ ዋነኛ ስራ ፈጣሪው የግሉ ዘርፍ ነው።
ከምንም በላይ ደግሞ ባለቤቱ ራሱ ስራ የሚፈልገው ስራ ፈላጊ ነው። ይህንን የስራ ፈላጊውን የማዘጋጀትም የመንግስት ግዴታ ነው፣ የመንግስት ስራ ነው። በአመለካከቱ በአስተሳሰቡ ተቀርጾ ለስራ ገበያው ዝግጁ እንዲሆን የማድረግ የመንግስት ስራ ነው። የተፈጠረውን ስራ እድል የመጠቀም ደግሞ እንደዚሁ ከስራ ፈላጊው ከራሱ የሚጠበቅ ነውና ዙሪያ መለስ ስራዎች ተሰርተው ወደ 3.7 ሚሊዮን ያህል ዜጎች የስራ እድል ባለቤት እንዲሆኑ፣ ከዚህ ውስጥ ደግሞ ቅድም እንደገለጽኩት ወደ ግማሽ ሚሊዮን ያህል የሚጠጉት በዩኒቨርሲቲና በቴክኒክና ሙያ የተመረቁ ምሩቃን እንዲሆኑ በእቅድ ተይዟል ማለት ነው።
መልካም። የስራና ክህሎት ሚኒስትር ዴኤታ አቶ ንጉሱ ጥላሁን ስቱዲዮ መጥተው ለሰጡ ማብራሪያ አመሰግናለሁ። መልካም ጊዜ ይሁንልዎ።
አመሰግናለሁ።